ለመጀመሪያ ጊዜ ግጥም ያቀረብሁት የሶስተኛ ክፍል ተማሪ እያለሁ በጂኦግራፊ ትምህርት ክፍለ ጊዜ ነው። የጂኦግራፊ ትምህርት መምህራችን እትዬ ዱርፍሬ ሙሉ ክፍለ ጊዜ አስተምራን አታውቅም። ለ20 ደቂቃ ያክል ስለ ተራራ፣ ስለ ሸለቆ ስታወራን ከቆየች በኋላ ተራራውን የወጣች ሸለቆውን የወረደች ይመስል ትዝለፈለፋለች። ተማሪዎች፣ ለዛሬ ያዘጋጀሁት ይህን ይመስላል። በተረፈው ጊዜ ደስ ያላችሁን ጨዋታ ተጫወቱ ትለንና በቦርሳዋ ውስጥ ይዛው የመጣችውን እንዝርትና ደመና የሚያክል ፈትል አውጥታ ትላለች። በጊዜው በጣም የምንወደው ጨዋታ የሙሽራ ጨዋታ ነበር። ከሴት ተማሪዎች መካከል በጣም ቆንጆዋ ተመርጣ ሙሽሪት ትሆናለች። ከወንድ ተማሪዎች መካከል መልከ መልካሙ ዘለግ ያለው ተመርጦ ሙሽራ ይሆናል። ሌሎች እንደየሁኔታው ሚዜም ሰርገኛም ቄስም እየሆኑ ይሰራሉ። እኔ ያው ብዙዎቻችሁ ልትገምቱት እንደምትችሉት ሙሽራ ሆኜ ተመርጬ አላውቅም። እንዲያው ለሞራሉ ያክል ሚዜ እናድርገው እንኳን ብለው አያውቁም። ይሄ ነገር ሲደጋገም ሆድ ባሰኝ። ብሶቱ ሳልፈልገው ወደ ግጥም ተቀየረ እና አንድ ቀን በተማሪዎችና በመምህሯ መካከል ሆኜ የሚከተለውን ግጥም አቀረብሁ። እንጦጦ ላይ ሆኖ ይታያል ተከዜ፣ ሙሽራ እንኳን ባልሆን አንሳለሁ ለሚዜ። የእኔ ስህተት ነው ወይ ይህን ፊት መያዜ? መምህሯ በጣም ተደንቃ እንዝርቷን ወዲያ ጥላ ስታበቃ ችብ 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 አደረገችልኝ። የመምህሯን ጭብጨባ ተከትለው ተማሪዎች ለአራት ፓርላማ የሚበቃ ጭብጨባ ጨበጨቡልኝ። ጭብጨባዋን ተቀብዬ ብዬ ወደ ወንበሬ ራመድ ስል እትዬ ዱር ፍሬ ቆይ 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 ቆይ፣ እንጦጦ ላይ ሆኖ ይታያል ተከዜ ስትል ሰማሁ ልበል? አዎ። አይ ዝም ብዬ እኮ ነው ምለፋ። ተንበርከክ። ኩርኩሟ እስካሁን ድረስ እርግብግቢቴ ላይ ምልክት ሆኗል። እስካሁን በእውቀቱ ስዩም እባላለሁ። ለማታውቁኝ የአጭር ልቦለድና የአጭር ግጥም ጸሐፊ ነኝ። በሌላ አነጋገር ድርሰትን በአምሳሌ እፈጥራለሁ ማለት ነው። ስለ አጭርነት ሲነሳ አንድ ነገር ልንገራችሁ። በዚህ ምድር ላይ ሁለት አይነት አጭርነት አለ። የመጀመሪያው በፈጣሪና ወይ በፈጣሪ ወይ በተፈጥሮ ምክንያት የሚመጣ አጭርነት ነው። እዚህ ላይ ቀዳማዊ ኃይለ ሥላሴንና ቴዲ አፍሮን ማንሳት ይቻላል። አምላኬ ሱፍ በልክ የሚል እኮ ዘፈን አለው። በተፈጥሮ ወይም በፈጣሪ አጭር የሆኑ ሰዎች የሆነ ማካካሻ ተዘጋጅቶላቸዋል። ቀዳማዊ ኃይለ ሥላሴ አጭርዬ ቢሆኑም ለረጅም ጊዜ ኢትዮጵያን አስተዳድረዋል። ቴዲ አፍሮ ደግሞ ረጅም ሴት በማግባት ተክሷል። ሁለተኛው አጭርነት በልጅነት የተመጣጠነ ምግብ ባለማግኘት ምክንያት የሚመጣ አጭርነት ነው። እዚህ ላይ እኔን በምሳሌነት ማንሳት ይቻላል። የሚገርማችሁ ነገር የእኔ ታናናሽ ወንድሞች ሰማይ ጠቀስ ረጃጅሞች ናቸው። አባቴ ደሞዝ ጭማሪ ከተደረገለት በኋላ የተወለዱ ስለሆኑ ነው። የእኔ ቢጤ አጭር ከሆናችሁ፣ ብቸኛ መጽናኛችሁ ከእናንተ የባሰ አጭር ፈልጋችሁ ጓደኛ ማድረግ ነው። አሁን እኔ አንድ አጭር ጓደኛ አለኝ። ወይኔ ቁመቱ፣ ወይኔ ቁመቱ፣ ወይኔ ቁመቱ! እኔ ከእሱ አንጻር ሲታይ የባንዲራ ምሰሶ ነኝ። የምር ማለት ይሄ የማዕዘን ዳኞች የሚይዙት ባንዲራ የሚያውለበልቡት። ይሄ ጓደኛዬ በቁመቱ ምክንያት ለረጅም ዘመን፣ ለግማሽ ክፍለ ዘመን ያክል በድንግልና ተወስኖ እንዲኖር ተፈርዶበታል። አሁን በቅርቡ እንዴት እንደጀነጀናት አላውቅም፣ እንዴት እንዳሳመናት አላውቅም። በስለት ይሁን በስለት የሆነች ቆንጆ ዘለግ ያለች ልጅ በእጁ ገብታለች። እና እንዴት ነው ፎንቃ እንዴት ነው ስለው ተመስገን ነው። አንጋጥጬ ጸልዬ ያገኘኋትን ልጅ አንጋጥጬ በመሳም ላይ ይገኛለሁ። ስለ አጭርነት ልተውና ስለ ልጅነቴና ስለ ትምህርት ቤቴ ላውራችሁ። በልጅነቴ ሌላው የማልረሳው መምህር የእርሻ መምህራችን ነው። የእርሻ መምህራችን ከክፍለ ጊዜው በፊት ሀሳቡ ሲያልቅበት ልጆች ስታድጉ ምን ለመሆን ትፈልጋላችሁ በሚል ጥያቄ ያዝገን ነበር። የብዙዎቻችን ምላሽ ተመሳሳይ ነው። ተማሪ ባሳዝነው ሰጠኝ፣ አቤት። ስታድግ ምን ለመሆን ትፈልጋለህ? ዶክተር። ተማሪ ዘላለም ለታ፣ ስታድግ ምን ለመሆን ትፈልጋለህ? እኔ እንኳን ሳድግ መሆን የምፈልገው ዶክተር ነው። ክብሮም በርሄ ዶክተር። ከዛ ወደ ሴቶች ይዞርና ሴቶች፣ እስቲ ወደ ሴቶች እንምጣ። እንኮዬ ለመሆኑ ስታድጊ ምን ለመሆን ትፈልጊያለሽ? በነገራችን ላይ እንኮዬ የመጀመሪያው በህይወቴ የመጀመሪያዋ ክራሼ ወይም ፎንቃዬ ናት ማለት ይቻላል። እና ምን ለመሆን ነው የምትፈልጊ ስትባል ዶክተር ትላለች። በመጨረሻ መምህሩ ወደ እኔ ዞሮ ተማሪ በእውቀቱ እንዲሁም ምናልባት የምታድግ ከሆነ ስታድግ ምን ለመሆን ትፈልጋለህ? በሽተኛ ለመሆን እፈልጋለሁ። የሚገርማችሁ ነገር ከሁላችንም ለየት ያለ ምላሽ የነበረው ዱባለ የሚባል ተማሪ ነበር። ተማሪ ዱባለ፣ አቤት። ስታድግ ምን ለመሆን ትፈልጋለህ? ወታደር መሆን እፈልጋለሁ። ተማሪዎች እባካችሁ ከወንበራችሁ ተነስታችሁ ለዱባለ ለ20 ደቂቃ ያክል አጨብጭቡለት ይባላል። እናጨበጭባለን። የሚገርማችሁ አሁን አድገን ጎልምሰን በቅርቡ እዚህ አዲስ አበባ ውስጥ ቦሌ አካባቢ ዱባለ ከዩጎ church አገልግሎ ሲወጣ አገኘሁት። ከዛ ቡና እየጠጣን ትዝ ይልሃል ሳድግ ወታደር ሆናለሁ የምትለው ትዝ ይልሃል ስለው አልተሳሳትኩም፣ አሁንም የኢየሱስ ወታደር ነኝ። አንዳንዴ በልጅነታችን የምናደርገው ነገር አድገን ከሆንነው ብዙ አይራረቅም። አንድ አሁን የማውቀው ልጅ ነበረ። በሕይወቱ ከደስታ ከረሜላ በላይ በጣም የሚያስደስተው የሀብታም ቤት በር ግቢ ላይ የተንጠለጠለ መጥሪያ ተጭኖ መሮጥ ነው። እና ዘበኛው መጥቶ ማን ነው ማን ነው ማን ነው መጥሪያውን የተጫነው ማን ነው የሚጫወትብኝ ሲል እኛ ሁላችንም እዚህ አካባቢ የምንጫወት ልጆች ልክ እንደ ማፊያ የተማማልን ይመስል ጸጥ እንላለን። ከመካከላችን ግን አንዱ በጣም ትንሽዬ ልጅ ከሁላችን የሚያንስ ልጅ እሱ ነው ብሎ ይጠቁማል። አሁን ያ መጥሪያ ተጭኖ የሚሮጠው ልጅ አድጎ ጎልምሶ የ prank ቪዲዮ እየሰራ ፍራንክ ይሰራል። ያ ደግሞ እሱ ነው እያለ የሚጠቁመው ልጅ አድጎ ጎልምሶ በብሔራዊ መረጃና ደህንነት ተቋም ውስጥ ተቀጥሮ መስራት ላይ ይገኛል። ስለ ልጅነቴ ሌላው የማልረሳው ነገር የሰውነት ማጎልመሻ የሚባል ትምህርት አይመቸኝም ነበር። ለነገሩ ወደ ሰውነት ማጎልመሻ የምትገባው የሆነ የሚጎለምስ ሰውነት ሲኖርህ ነው። እኔ በጊዜው ብታዩኝ በማለቅ ላይ ያለ የአናጢ እርሳስ ነበር የምመስለው። እርሳስን ደግሞ ቀርጸህ ምሰሶ ልታደርገው አትችልም። ጓደኞቼ፣ በጊዜው የነበሩት ጓደኞቼ በአክሮባት፣ በሩጫ፣ በዝላይ ሲወዳደሩ እኔ ጉቶ ላይ ተቀምጬ በዳኝነትና በተመልካችነት እንድሳተፍ ተፈርዶብኛል። ይገርማችኋል። አንድ ቀን እኛ ሰፈር ባለ መስክ ላይ ጓደኞቼ አክሮባት እየሰሩ ይጫወታሉ። የሜዳው ጠርዝ ላይ አንድ አገልግሎት ዘመኑን የጨረሰ የአውቶቡስ ጎማ ተጋድሟል። ከልጆች መካከል አንዱ እየተንደረደረ ይመጣና ጎማው ላይ ነጥሮ አየር ላይ ተስፈንጥሮ መስኩ ላይ እንደ ዘንግ ቀጥ ብሎ ይቆማል። በግራና በቀኝ የተኮለኮለው ተመልካች ጭብጨባውን ያወርድለታል። እኔ ይህን ትዕይንት ከሰፈሩ ሴቶች ጋር ተቀላቅዬ እየተመለከትኩ ሞቅ ያለ ጭብጨባ ሳዋጣ እንኮዬ የምትባል የሰፈራችን ቆንጆ አንተ አትሞክርም እንዴ አለችኝ። እኔ ለምን አልሞክርም የኔ ቀንበጥ። ከወዲያ ማዶ እየተንደረደርኩ መጣሁ። የተንደረደርኩበትን ርቀት አሁን ሳስበው ዝም ብዬ የአገር አቋራጭ ሩጫ በሞክር ያዋጣኝ ነበር። ሮጥ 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 እያልኩ መጣሁና ጎማው ላይ ለመድረስ አንድ ሁለት እርምጃ ሲቀረኝ በውሳኔ ተጸጸትኩ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንደማይመከር ሁሉ ጸጸት ይዞ አክሮባት አይመከርም። ብቻ ጭራሮ የመሰሉ እግሮቼ የጎማውን ጉንጭ ስተው አፍ ውስጥ ገቡ። ጓደኞቼ ጎማው ላይ ይነጥሩ ነበር። የእኔ ጊዜ ሲሆን ጎማው እኔ ላይ ነጠረ። የድንበር የለሽ ሐኪሞች ማህበር አባላት በቃሬዛ ይዘውኝ ሲወጡ ከላይም ከታችም መተንፈስ አቁሜ ነበር። በሕይወት መኖሬን ያወቅኩት የተመልካቹን ሁካታ እንደናንተ ስሰማ ነው። ከዛ ሁካታ መካከል ደግሞ ዘለግ ብሎ የሚሰማው የእንኮዬ ሳቅ ነበር። ወደ ንባቡ፣ ወደ ንባቡ። በእኔ የልጅነት ዘመን በየትኛውም ቦታ እንደ አምባገነን መሪ የሚፈራ ጉልቤ ይኖራል። እኛ ሰፈር ቦራ የሚባል ጉልቤ ነበር። አባቱ ሻለቃ ናቸው። ትልቁ ሆቢው በሰበብም ያለ ሰበብም ታናናሾችን መደባደብ ነው። አንድ ቀን ሻይ ቤት በረንዳ ላይ ፍቅረኛውን አቅፎ ተቀምጧል። እኔ አጠገቡ ቁጭ ብዬ ሻይ በዳቦ እየነከርኩ እበላለሁ። እንደተያየን ተሽቀዳድሜ ጤና ይስጥልኝ አልሁት። ጤና የጎደለኝ ይመስላለሁ አለና አይነ ስቤ ስር በቡጢ አጠለቀልኝ። የተመታው አይኔ እንደ ድሮው ይሰራል ወይስ አምፖሉ ረግፏል ብዬ ለማረጋገጥ ያልተመታው አይኔን ጨፈንሁ። ይሄኔ ቦራ ጭራሽ ፍቅረኛዬን ትጠቅሳታለህ አለና እንደገና አጠለቀልኝ። የሚገርመው ከአባቶቼ የሰውነት ብቃት አንጻር ሲነጻጸር የኔ የተመታ performance የሆነ እሳት አመድ ወለደ የሚያሰኝ ነው። የሚገርማችሁ ነገር በቃ ስለ አባቴ ስለ አያቴ በኋላ እነግራችኋለሁ። ስለ ቅድመ አያቴ ልንገራችሁ። ቅድመ አያቴ በአጼ ምኒልክ ዘመን በጉልበቱና በጦር አወራወሩ ወደር የሌለው አርበኛ ነበር። በአጼ ምኒልክ ዘመን እንደ ዛሬ መሬት ሲታደል በካሬ ሜትር፣ በሊዝ፣ በሙስና ምናምን አልነበረም። መሬት የሚፈልገው ሰው ወደ አደባባይ ይወጣና ንጉሱ በታዛቢነት በተገኙበት ጦር በአራቱም ማዕዘን ይወረውራል እና ጦሩ ያረፈበት ቦታ ተለክቶ በካርታ መልክ ይሰጠዋል። የሆነ ጊዜ ላይ የአያቴ ተራ ደረሰና አያቴ ጦሩን ይዞ ሲል አጼ ምኒልክ ተው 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 ደጃዝማች ተው ተው፣ ከጎረቤት ሀገር ታጣላናለህ። ለጊዜው ማካካሻ እንዲሆንህ ለጎመን መዝሪያ ለገጣፎን ሰጥቻለሁ ብለው አሰናበቱት። የልጅነት ተሞክሮችን ድምር ሳየው ሳስበው አንድ ነገር ይነግረኛል። በአካል አቅመቢስ ነበርኩ። አቅመቢስ የሆነ ሰው ደግሞ በሕይወት ለመቆየት የሆነ መሳሪያ ያስፈልገዋል። የእኔ መሳሪያ ቃላት ነበሩ። በቃላት ተገልግያለሁ፣ በቃላት ታግያለሁ፣ በቃላት እንጀራ አፍርቻለሁ፣ በቃላት ደግሞ እናንተን የመሰለ ወዳጆች አግኝቻለሁ።
በእርግጥ አንዳንዴ ቃላት አደጋ ውስጥ ያስገቡኛል። ግን ከአደጋውም መንጥቀው የሚያወጡኝ ራሳቸው ቃላት ናቸው። አንድ ገጠመኝ ልንገራችሁና ላፈግፍግ። የቀድሞ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ በሞቱ ጊዜ ቀብር ስነ ስርዓታቸው ላይ ተገኝቼ ነበር። በጊዜው አቶ መለስ ቀብር ስነ ስርዓት ላይ መገኘትም አለመገኘትም ከባድ ነበር። በቀብር ስነ ስርዓታቸው ላይ ከተገኘህ በአገዛዛቸው የተበደለው ሕዝብ ጠምዶ ይይዛል። የቀብር ስነ ስርዓታቸው ላይ ካልተገኘህ የመንግስታቸው ወራሾች ቀን ጠብቀው ያንጠለጥሉብሃል። ስለዚህ ምን ላርግ ብዬ አሰብሁና የቀብራቸው ቀን ስላሴ ገብቼ ጋዜጠኞችና ካሜራዎቻቸው የማይደርሱበት፣ ባለስልጣኖች ግን በርከት ብሎ የሚርመሰመሱበት ቦታ መርጬ ቆሙ። ወዲያውኑ የሆነ በትርፍ ጊዜው ጋዜጠኝነት የሚሰራ ባለስልጣን ካሜራውን እንደ launcher ደግኖ ከፊቴ ደቅ አለ። በመካከላችን በእውቀቱ ስዩም መስፍን የተባለ ጎጣሚና ቧን አለቅኔ በመካከላችን ይገኛል። በእውቀቱ አቶ መለስ በሕይወት በነበሩበት ጊዜ ለእሱና ለእናት ሀገሩ የዋሉለትን ውለታ ለመመለስ በሙያው አንድ ነገር ይለናል አለና ማይኩን አስታቀፈኝ። ደነገጥኩ። ስትደነግጡ የምትሉትን አታውቁም። ያሾየ ሽቦየውን አና ያሾየ ሽቦየን አና። ሰውየው የሰማውን ማመን አቃተው። ከመርዶ በላይ ይሄን ያስደነገጠው። ሽቦዬ ስትሰማው ልበል ያሟል ቦሽቦ ነበር። ይሄንን ቁምቡል ላይ መሰል አንገትን ማነቅ ወሰውየው ቀብር ላይ የሰርግ ጭፈራ ተጨፍራለ እንዴ? ይቅርታ፣ ሰርግና ሞት አንድ ነው ሲባል ሰምቼ ነው።